ገዳይነሽ ገዳይነሽ በፍቅር ገዳይነሽ ገዳይ።
የተዋወቅነው ቤተክርስቲያን ነው።
ማታ ደወለችልኝ። Video call ነበር የደወለችልኝ እና በጣም ከፍቶኝ ስለነበር እዛ እያዋራችኝ ራሱ እምቤ በጣም ይወርድ
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ
እና እያለቀሰ ነበር ያገኘሁት።
በጣም ማመስገን ፈልገው ደግሞ ገዳምም ወስዳኛለች። 2 ሳምንት ገዳም ቆይተን ነው የመጣ ነው።
ሞቻለው ሞቻለው በመውደድ ሞቻለው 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 በፍቅር ሞቻለው ነፍስ እንድትዘራብኝ እማጸንሃለሁ ነፍስ እንድትዘራብኝ እማጸንሃለሁ። እንደ አሻንጉሊቱ አሃ እንደ ሰው ሰራሹ አፍር ሰምትሰራኝ አሃ የአምላክ ታናሹ ወንዳው እንዳልኩና ሰጠሁ ስያሜ።
እስቲ እንዴት እንደተዋወቅን እኔ ከማወራ አንቺ ንገሪያቸው።
የተዋወቅነው ቤተክርስቲያን ነው እና እያለቀሰ ነበር ያገኘሁት እና ትንሽ በጣም ስሜታዊ ሆኖ ነበረ። እንዴት ነው አገላለጹም ጠፋብኝ እኮ እና በጣም ስሜታዊ ሆኖ ነበረ። ለማውራትም ትንሽ ከብዶኝ ነበረ። ጠበቅኩት። ሳየው ደግሞ ቲክቶክ ላይ ምናምን አውቀው ነበረ። ከዛ እስኪጨርስ ጸሎቱንም ጠበቅኩትና አወራሁት። መጀመሪያ እንዲሁም ሊያወራኝም ፈቃደኛ አልነበረም። የሚዲያ ሰው መስዬ ይሁን ምን ይሁን አላውቅም፣ ብቻ ግን መጀመሪያ ሊያወራኝ ፈቃደኛ አልነበረም።
ከፍቶኝ ስለነበረ ነው።
ከዛ እንደምንም አግባብቼ ያወራኝ። ከዛ አብረን ወጣን ከቤተ ክርስቲያን። ስልኩን እንደምንም ተቀብዬ ማታ ደወልኩለትኝ። ከዛ ቪዲዮ ማወራን፣ ከስልኩም ባሻገር video call ማወራን። ቪዲዮም ስናወራ ትንሽ ስሜታዊ ሆኖ ነበር፣ ግን normal ነበረ። ብቻ እንደዛ ነው ትውውቃችን። በየቀኑ ደውልለት ነበረ። ከዛ አስቸጋሪ ነው ግን ጸባዩ በዚህ አጋጣሚ እና ቤተክርስቲያንም ይዤው ልሄድ ፈልጌ ነበረ እና አንድ 2 ሳምንት ገዳም ይዤ ሄድኩኝ። በዛ እንደውም የመግባባት እድሉ ገጠመን።
ጉንፋን ይዟታል በነገራችን ላይ።
አዎ ድምፄ እንግዲህ ያው ስንት ጊዜ እና በዛ ነበር የተዋወቅነው። ገዳምም ሄድን። ጥሩ ሰላም ያለው ጊዜ ነበረ። እሱም ትንሽ ለመረጋጋት ቻለ። ከዛ በኋላም ጓደኛሞች ሆንን፣ ጓደኞቻችንም ተዋወቁ ከኛ አልፈው እና ጥሩ ጊዜ አሳለፍን በዚህ 3 ወር ውስጥ እንግዲህ። እና ጥሩ ሰው ነው። እንደዚህ ሲታይ ተረጋግቶ ሲታይ ጥሩ ሰው ነው። በንዴትና በሀዘን ሰዓት ግን እንዳትቀርቡት ልላችሁ ፈልጌ ነው።
እንዴት ይላል አሳጠረችው እሷ። እኔ ረዘም አድርጌ ልንገራችሁ። ከ3 ወር በፊት በጣም መጥፎ mood ውስጥ ነበርኩ፣ ግን በጣም አዝኜ ቤተክርስቲያን ውስጥ እያለቀስኩኝ ነበር። አጋጣሚ እሷም ልትሳለም መታ። በእርግጥ በጣም ደበቅ ብዬ ነበር ሳለቅስ የነበረው። እሷም ግን ምን ከፍቶሽ ነበር እንደዛን ጊዜ አንቺ? እኔ ብቻ በዛፉ ደበቅ ብዬ ነበረ አዝኜ በጣም ሳለቅስ ነበርና ጠበቀች። እውነት ለመናገር እስክጨርስ ድረስ ጥጓን ይዛ ቁጭ ብላ ጠበቀች። መጣችና ምን ሆነ ነው ምናምን አለችኝ። እውነት ለመናገር በጣም አመናጭቂያታለሁ፣ የማይካድ ማለት አመናጭቂያት ነበረ። ግን በትዕግስት ነበረ ስታዋራኝ የነበረው እና ይህ ጊዜ እንደሚያልፍ ትንሽም የቤተክርስቲያን ተማሪ ስለሆነች በጣም ብዙ ታሪኮች ምናምን ነግራ የምር አጽናናችኝና ስልክ ተቀያይረን ተለያየን። ስልክ ተቀያይረን ተለያየንና ማታ ደወለችልኝ። Video call ነበር የደወለችልኝ እና በጣም ከፍቶኝ ስለነበር እዛ እያዋራችኝ ራሱ እምቤ በጣም ይወርድ ነበርና ምን አለችኝ፣ እያዋራችኝ እያለቀስኩ ስለነበረ ያንን ቪዲዮ record አድርጋ እመነኝ ይህ ጊዜ አልፎ ይህንን ቪዲዮ save አድርጌዋለሁና ይህ ጊዜ አልፎ የምትጽናናበት የምትስቅበት ዘመን፣ ይህን ቪዲዮ ስቀህ የምታልፍበት ዘመን ይመጣል፣ ይኸው save አድርጌዋለሁ ብላ ነገረችኝ። እና በቃ የዛ ቀን ግን በጣም ከፍቶኝ ነበር። በጣም ነው ያጽናናችኝ። እውነት ለመናገር ማመስገን እፈልጋለሁ። እግዚአብሔር ውለታሽን ይክፈልሽ። በጣም በጣም።
ግን እንደ ውለታ አይደለም፣ ማንኛውም ሰው ቢሆን የሚያደርገው ነገር ነው። ሰው እያለቀሰ መቼስ ትተህ አትሄድም አይደለ?
አዎ አትሄጂም። እሱማ ግን አለ አይደል፣ በጣም ደስታዬን የመለሰችልኝ ሰው ናት። እውነት ለመናገር ይህን 3 ወር ሚዲያ ላይም አልነበርኩም። ከሷም የእሷን ጓደኞችም ታውቂያለሁ፣ የእኔን ጓደኞችም ታውቃለች። በቃ ተሰብስበን ፈታ ዘና ነበረ። በጣም ደስ የሚል ጊዜ ነበር። ሚዲያም አልመጣሁም። ሄሉ ጋር ብቻ፣ ሄሉ እዚህ አዲስ አበባ ስትመጣ ያው ታውቃላችሁ best friend ናት። ከእሷ ጋር ብቻ እንትን ስል ነበረ። ሁለት ቪዲዮ ምናምን ሰርቻለሁ እንጂ ሚዲያም አልነበርኩም። ሄርሜላ በጣም ደስታ ይመልሳልኛለች። የምር በጣም እያለቀስኩ የነበረበት ያዘንኩበት መስከረም አካባቢ በጣም አዝኜ ነበርና
አልፏል፣ ያለፈ ነገር ነውና ነገሮችን ደግሞ መድገም አያስፈልግም።
እሱም አልፏል።
አሁን
ያን ጊዜ ሲቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሽ አለኝታዬ እንደነሽ።
እያለቀስኩ የነበረበትን ቪዲዮ ልካልኛለች እና ታስታውሷለህ ይህን ዘመን ብላ ማለት ነው። እና እሱን ቪዲዮ እዚህ ቪዲዮ ላይ ከትላችኋለሁ። የምር ምን ያህል በቃ አዝኜ እንደነበር እዛ ቪዲዮ ስለሚያሳይ ማለት ነው። እና ከዛ ሀዘን ያወጣች ጓደኞቿን በጣም ደስ የሚሉ ሰዎች ናቸው ምናምን በቃ በአጭር ጊዜ ነው በቃ በጣም ሙድ በቃ ተስተካክሎ ከ3 ወር ግን ገዳምም በጣም ማመስገን ፈልገው ደግሞ ገዳምም ወስዳኛለች። 2 ሳምንት ገዳም ቆይተን ነው የመጣ ነው። እኔ እኮ የዚች ልጅ ውለታ
ውለታ አይደለም ነገር ማንኛውም ሰው ሊያደርገው የሚችለውን ነገር እንደ ውለታ ደግሞ እንድትቆጥረው አልፈልግም። ገዳም መሄድ ደግሞ ለራስ ለጽድቅ ነው፣ ለእኔ ሳይሆን ለአንተም ለራስህም ስለሆነ እኔ እንትን አላልኩበት እንድትሄድ አደረግኩ እንጂ ያንተ ፍቃድ ነው።
አንድ አክሊል የሚባል ልጅ አለ ቲክቶክ ላይ የማውቀው። ጥሩ ጓደኛ ማለት አራዳ ጓደኛ ማለት ወደ እግዚአብሔር ቤት የሚወስድ ነው ብሏልና እኔ ዛሬ እንደዚህ የምስቀው አንቺ እዛ ስለወሰድሽኝ። ስለዚህ ብዙ ጥሩ ሰዎች አሉ እውነት ለመናገር በዙሪያዬ በጣም አንዱ ለብዬ የማልጠቅሳቸው ግን እነሱ አንቺ ተማሪ ነሽ፣ እነሱ ግን ሰራተኞች ናቸውና ሁሌ የምንገናኝ ሰዎች አይደለንም። አንቺን ግን ሁሌ ስለምንገናኝ ነው እና ይህን 3 ወር በጣም ደስተኛ ሆኜ ነበር ከዚች ልጅ ጋር ምንም አይካድ ደስታ ይመለሰችልኝ፣ ከሀዘን አወጣችኝ። ትውውቃችን ቤተክርስቲያን ነው። እያለቀስኩ ቢሆን የተዋወቅነው ይኸው አሁን እየሳቅን ነው።
ነው እንዴ? አለፈ እኮ ያ ሁሉ ነገር አለፈ።
አለፈ አስቸጋሪ ነኝ ግን?
አይ አይደለም፣ ትንሽ ለማውራት ትከብድ ነበረ ምናምን።
እኔ ቆንጆች ያሳድዱኛል። እኔ ሳይሆን የማሳድደው እነሱ የምር። አሁን እኔ እሷን እንግዲህ ቤተክርስቲያን ነው ያወቅኳት፣ ግን በጣም የተረጋጋች እንደዚህ ለሚያያት ሰው በቃ እኔ እንጃ እንደ እድሜው አይደለችም። በጣም አስተሳሰቧ እየበሰለ ነው። እውነት ለመናገር የምትመክረኝ የነበረው ምክር መልኩንም ሰጥቷታል፣
ጸባዩም አለ፣
ጸባዩም አለ፣ መካሪነቱም ብስለቱም አለ። አንድ ብቻ ነው የጎደለው፣ ጸጉሯ ረጅም አይደለም።
አሁን ላፈር ነው።
እንዴት?
እኔ ጸጉሬን በጣም ነው የምወደው እንደሆነ እውነት ጸጉሬን እወደዋለሁ።
ማርያም
ያው ግን ረጅም ጸጉር ከሌለሽ አለ።
አይደለም አይደለም። እኔ አሁን እኮ ደስሽ ታውቃታለህ። እኔ በዚህ አጋጣሚ ማለት ነው ውድ ቤተሰቦች ሄርሜላን like ሌሎች ሰዎች ሳመሰግን የራስ ሰው ስለሆነ ነው መሰለኝ በጣም እረሳለሁና እኔ የተስፍሽን ነገር ሌላ ጊዜ ቪዲዮ እሰራለሁ።
እሱን ብቻ የሚወክል ማለት ነው። መቼም ታውቁታላችሁ ተስፍሽ ካሜራማናችን እና ስለሱ አሁን በአጭር ነገር ማውራት አልፈልግም፣ ግን ነገሮች ሲስተካከሉልን እሱን ብቻ ርዕስ አድርገን በጣም እንዳመሰግነው የምፈልገው ሰው ቢኖር ተስፍሽ ነው እና ተስፍሽ አይሙቅህ፣ ግን ማመስገን ስላለብኝ ነው። እንመለስበታለን። አሁን ግን ሄርሜላን 3 ወር ሙሉ ያው አንተም ታውቃታለህ፣ ግን እንዴት ነው ስለ ቁንጅና አስተያየት ሰጥተህ አታውቅም?
አሪፍ ነሽ ብቻ።
ስለ ቁንጅና አስተያየት ሰጥተህ አታውቅም? ስለ ቁንጅና አስተያየት ሰጥተህ አታውቅም?
ያው ተስፍሽም መስክሮልኛል እንግዲህ እና
እሺ ደካማ ጎንሽን ልንገርሽ። ምግብ በጣም ትወጃለሽ። እኔ በጣም የሚያሰጋኝ ነገር እሱ ነው።
እንዴ የማይበላ ሰው አለ እንዴ?
ካዝኔ አለቀ family፣ ካዝኔ አለቀ።
የማይበላ ሰው አለ እንዴ?
እንዴት አይደብርሽም? ልንገራችሁ፣ ሁለት ምግብ ነው የምታዘው ለራሱ እና ፍርፍር ነው በጣም የምትወደው። ደስ የሚለው ቅባት ነገር አትወድም። Normal ሽንኩርት ነው አልጎዳም በሚል አዝላታለሁ። ሁለት ለምን
ምግብ እውነት ስበላ ያዝናል።
ግን ታስመሰግኛለሽ ደስ የሚለው
ኧረ እንደውም ያን ያህል አይደለም።
እና ደግሞ በጣም ወድላት ብዙ ጊዜ ቀሚሶች ሱሪም ቢሆን ብትለብስም ደግሞ በቃ ሽፍን ያለች ምንም የተከፋፈተ ነገር አለ። በቃ እኔ አሁን ሄርሜላ ማለት 3 ወር በቃ ፈታ አድርገሽ ጓደኞችሽን በጣም best ኦች ናቸው። ሌላ ጊዜ ይዘናቸው እንመጣለን። ግን
መጀመሪያ ለሚያውቅ ሰው ከዛ የሆነ ጊዜ
ያኔ ማጣት ነው።
ግን ከዛ በኋላም ትንሽ ጊዜ ወስዶብኛል። ብቻ ግን አሁን ጥሩ ላይ ነው ያለው።
እሺ ግን ልጠይቅሽ፣ መጀመሪያ ማገዝ ነበረ ያንቺ አላማ?
አዎ።
እና ከዛ በኋላ best friend ሆነ።
አዎ።
እና እኔም በማውቅሽ ደስተኛ ነሽ ማለት ከማገዝ ያለፈ ነገር ደስተኛ ሆነሻል ጓደኛ በመሆናችን?
በጣም እየተመለስክ ነው። አሁን ትንሽ የእረፍት ጊዜም ደግሞ የሰው ልጅ ያስፈልገዋል ከስራ ባሻገር። ስለዚህ እረፍት አድርጎ ተመልሷል።
በጣም ተመልሻለሁ። እና ውድ ቤተሰቦቼ ታሪኩ ደስ ዋናው ነገር ደግሞ የእኔ ደስታ እንደሚያስደስታችሁ አውቃለሁ። Family ዎቼ የጠፋሁት ለዚህ ነው። ከእሷ ጋር ገዳ እኳ
የጥሞና ጊዜ
የጥሞና ጊዜ በረዳት ፕሮፌሰር ሄርሜላ በሄርሚ የስነ ልቦና ምክር ተሰጥቶኝ አሁን እንደምታዩት በቃ ፈገግ ብያለሁ። ደስታዬ ተመልሷል። አልጠፋም ከዚህ በኋላ በጣም ጠፋ ስለምትሉኝ ማለት ነው። አሁን ግን ተመልሻለሁ። በጣም ነው የማመሰግነው። እወዳችኋለሁ። ሄርሜላ በመጨረሻ ማለት የምትፈልጊው ነገር?
በመጨረሻ ምን ልበል እንግዲህ እኔ ካሜራ አፍራለሁ ትንሽና ሌላ ጊዜ እንገናኛለን ከቤተሰቦች ጋር በስ እያሰባለሁ። ለዛሬ ትንሽ አፍሬ ነው።
እና ውድ ቤተሰቦች ከዚህ በኋላ አልጠፋም። Subscribe አድርጉን። ቻናላችን ትንሽ ጠፋ ስላልን ትንሽ ተዳክሟል፣ መመለስ አለብን። Subscribe አድርጉን እና አልጠፋም፣ እመጣለሁ ከሄርሜላ ጋር ምናምን እንመጣለን። ሰናይ ጊዜ።
ገዳይነ ገዳይነ በፍቅር ገዳይነ ገዳይነ በመውደድ ገዳይነ ሳትኩስ የምገኝ የምንጃር ሳትኩስ የምገኝ የምንጃር ሞቻለው ሞቻለው በመውደድ ሞቻለው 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 በፍቅር ሞቻለው ነፍስ እንድትዘራብኝ እማጸንሃለሁ ነፍስ እንድትዘራብኝ እማጸንሃለሁ። እንደ አሻንጉሊቱ እንዳው እንዳልኩና ሰጠሁ ስያሜ ማስረዘም ማሳጠር ችለ የኔን ዕድሜ፣ ማስረዘም ማሳጠር ችለ የኔን ዕድሜ።
ያን ጊዜ ሲቸገር ጨለማ ሲውጠኝ ወዳጅን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ። ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ? አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ።